ሰላም የተወደዳችሁና የተከበራችሁ የእንግዳችን ፕሮግራም ታዳሚዎች፣ ዛሬ በአዲሱ ዓመት አዲስ ፕሮግራም ይዘንላችሁ ቀርበናል። እንኳን ለ2015 ዓመተ ምህረት በሰላምና በጤና ደረሳችሁ እያልኩ ዛሬ ከአዲስ እንግዳ ጋር ከአባ ፍሬው ቸኮል ጋር እዚህ ይገኛለሁኝ። ከእሳቸው ጋር ስለ ምንኩስና ሕይወታቸው እንዲሁም ደግሞ ሊመሰርቱት ስላሰቡት ኢትዮጵያዊ ማህበር እናወራለን። አባ እዚህ ስለመጡ ከእኛ ጋር ስለሆኑ በጣም አመሰግናለሁኝ። ከእርስዎ ጋር ዛሬ እንድንጨዋወትበት ያሰብኩት ምንድን ነው፣ በኢትዮጵያ ካቶሊክ ቤተክርስቲያን በእምድብር ሀገረ ስብከት በጌቶ አይተማር የሚባል ቦታ አዲስ ማህበር ወይንም የገዳም እየመሰረቱ ነው ያሉትና በዛ ላይ ትኩረት አድርገን እናወራለን። ቅድሚያ ግን ስለ እርስዎ የተወሰነ ስለ ተመልካቾቻችን ግልጽ ለማድረግ፣ እንግዲህ እርስዎ የተገኙት ከሐዋሳ ነውና ይህንን ኢትዮጵያዊ የሆነውን ማህበር ወደ መጀመር ከመግባቱ በፊት የካፑቺን ገዳም አባል ነበሩ። ሐዋሳ ላይ ደግሞ የካፑቺን ማህበር የለም፣ የፍራንሲስካን ማህበር የለም። እንዴት ነው እርስዎ ይህንን ጥሪ ተቀብለው ወደዚህ ማህበር የገቡት? እንዴት ስለ ፍራንቺስኮስ ማህበር ሊያውቁ ቻሉ?
እሺ፣ እንግዲህ እኔም እጅግ አድርጌ አመሰግናለሁ ስለጋበዛችሁኝና ይህንን እንድናገር ስለፈቀዳችሁልኝ እጅግ አድርጌ ነው የማመሰግነው። እኔ በሐዋሳ ሀገረ ስብከት በካቶሊካዊት ቤተክርስቲያን የነበርኩ አንድ የቤተ ክርስቲያኗ አባል ነኝ። ከዚያ ውስጥ እያለሁ እንግዲህ በመጀመሪያ የመጀመሪያውን መንፈሳዊ ትምህርት ከተማርኩኝ በኋላ ከአንደኛ እስከ ስምንተኛ ክፍል በዚያ በኮምቦኒ ሚሽን ትምህርት ቤት ተምሬያለሁኝ። እዛ ውስጥ እያለሁኝ እንግዲህ ብዙ አይነት መንፈሳዊ ትምህርቶችን፣ መንፈሳዊ ሁኔታዎችን እንማር ነበር እና በዚያ መካከል ስለ አሲዚው ቅዱስ ፍራንሲስኮስ የሚቀርብ ፊልም እና መጽሔቶችን በማንበብ የምንኩስናውን ሕይወት በዛ መልክ ብቀጥለው የተሻለ ነው በማለት ያንን የቅዱስ ፍራንሲስኮስን ማህበር በ1982 መጨረሻ ላይ ለመቀላቀል ችያለሁ። ከዛ በፊት ግን በዚያው በኮምቦኒ ሚሽን ውስጥ የዘመናዊውን ትምህርት ስማር ቆይቻለሁ። ከዚህ ዓመተ ምህረት በኋላ ደግሞ መጀመሪያ ማህበሩን ለማየት ወደ ናዝሬት 2 ዓመት በዚያ ቆይቻለሁ። ከዛ በኋላ አመክሮ ለማድረግ በእምድብር ሀገረ ስብከት በሚገኘው በመገናሴ ለአንድ ዓመት አመክሮ አድርጌ የምንኩስናውን ልብስና የመጀመሪያውን ቃለ መሐላዬን በዚያ ፈጽሜያለሁ። ከዛ በኋላ እንግዲህ በቤተ ክርስቲያኗ ሕግና ስርዓት መሰረት ለ7 ዓመት የፍልስፍናና የንባበ መለኮት ተቋም ወደሆነው ጉለሌ ወደሚገኘው ተቋም ገብቼ ለ7 ዓመት ትምህርቴን አጠናቅቄ ከዛ በኋላ ብፁዕ በሚሆኑ በአቡነ ጳውሎስ ዲቁናን ከዚያ በኋላም በብፁዕ አባታችን በአቡነ ብርሃነ ኢየሱስ ክህነትን ተቀብያለሁ። ከዛ እንግዲህ የአገልግሎት ስራዬን በናዝሬት ቅዱስ ዮሴፍ ቤተክርስቲያን፣ በአዲስ አበባ ለገሃር በሚገኘው የመድኃኔዓለም ቤተክርስቲያን እንዲሁም ደግሞ በጌቶ በሚገኘው በጉራጌ ሀገረ ስብከት በሚገኘው በዚያ የክህነት አገልግሎቴን ስፈጽም ቆይቻለሁ። ከዚያም ወደ ወላይታ ሄጄ በቀነፋ ሐዋርያዊ ስራና ወንጌልን ሳስተምር ቆይቼ ለከፍተኛ ትምህርት ወደ ሮም ተልኬ 3 ዓመት የምስራቅ አብያተ ክርስቲያናትንና የስርዓተ አምልኮን ትምህርት በማስተርስ ተምሬ ተመልሼ መጥቼ በዚሁ ተቋም ለ3 ዓመት መምህር ሆኜ ለክህነት የሚዘጋጅ
ቆይቷል። ኋላ እንመጣለን ወደ ማህበር ላይ የነበሩት ህይወት፣ እሱን ደግሞ በሰፊው እናወራለን። ግን ወደ ክህነት ህይወት ወደ ሴሚናሪ ከመግባቱ በፊት ደግሞ እንደ ቤተሰብ ከምን አይነት ቤተሰብ ነው የተገኙት? ወደ ክህነቱ ሲገቡ፣ ወደ ሴሚናሪው ሲገቡ ከቤተሰብ ጋር የነበረው ምን ያህል ቤተሰብ ለእርሶ ድጋፍ አድርጓል ወደ ሴሚናሪ እንዲገቡ፣ ወደ ክህነቱ እንዲቀላቀሉ?
አዎ፣ እንግዲህ እኔ ከኦርቶዶክሳዊት ቤተ ክርስቲያን እምነት ተከታዮች ናቸው ወላጆች። ከእነርሱ ነው የተገኘሁት እና እነርሱ አስተምረውኛል። የዘመናዊውን ትምህርት እንድማር፣ ባህላዊውና ትውፊታዊውንም ትምህርት እንድማር አስተምረውኛል። ከዛ በኋላ ግን እድሜ ወደ 14 15 ዓመት ሲደርስ እንግዲህ ወደ ካቶሊካዊት ቤተክርስቲያን የካቶሊካዊት ቤተክርስቲያን ተቀብላኛለች እና ወላጆቼ ብዙም ደስተኛ ባይሆኑም በዛው መንፈሳዊነት አድጌያለሁ። ከዛ በኋላም ምንኩስናን ለመቀበል ወላጆቼ ብዙም ፈቃደኛ አልነበሩም። እናቴ የሚሆኑ አባቴ ይሄንን ብዙ አልደገፉትም። አንደኛ ለእኔም በማሰብ ነው፣ ሁለተኛ አትችለውም፣ ይከብድሃል እና ተጠንቀቅም ለማለት ነው። እና በይበልጥ እናቴ ለብዙ ዘመናት ስታለቅስ እና ስታዝን ነበር የኖረችው። በኋላ በኋላ ግን ቤተሰቦቼ ተቀብለውታል፣ አምነውበታል እና ይህንን ሕይወት እንድቀጥል ረድተውኛል።
ይህ ሁሉ አልፎ ከዛ የካፑችን ማህበርን ተቀላቅለው በዛ ተምረው ካህን ሆነው ረጅም ጊዜ አገልግለዋል። ወደ 20 ዓመት ቅድም ሲነግሩኝ ነበረ። ከዚህ አገልግሎት ጊዜ ውስጥ ደግሞ ምናልባትም በመድኃኔ ዓለም ሆነው ቀርሜሎስ ያገለግሉ ነበረ እና ከዛም በእርግጥ ካህን በሄደበት ሁሉ ከምዕመናን ጋር እንደ አባት ነው። ግን የአገልግሎት ጊዜያቸውን ሲያስታውሱ ወደኋላ ከቀርሜሎስ ቁምስና ምዕመናን ጋር የነበራቸው ግንኙነት በጣም የጠበቀ ነበረ ይላሉ። አሁንም ድረስ የቀጠለ ነው እና እስቲ ያንን ጊዜ ያስታውሱና ይንገሩኝ።
እንግዲህ እኛ በአገልግሎታችን በሄድንበት አካባቢ ሁሉ የክርስቶስን ቤተሰቦች ለማገልገል ነው የምንሄደው እና የመጀመሪያው የክህነት ዘመኔ ከናዝሬት ቀጥሎ ወደ መድኃኔዓለም ከመጣው በኋላ ወጣትነቱም ስለነበረ ህብረተሰቡም በጥሩ ስሜት ተቀብሎኝ ስለነበረ በዛ ያሉ ምእመናን በይበልጥ የምቀርባቸውና የሚቀርቡኝ፣ የምወዳቸውና የሚወዱኝ ናቸው። በየትኛውም ሀገረ ስብከት ሄጄ ሳገለግል ህዝቡ ይቀበለኛል። ምክንያቱም እኔ በምችለው አቅም ከሰዎች ጋር ለመቅረብና ለመነጋገር፣ ለማስተማር ፈቃደኛ ነኝ። በዚህ ይመስለኛል እና እንደተባለውም ትክክል ነው። የመድኃኔዓለም የለገሃር መድኃኔዓለም ቁምስናና የቀርሜሎስ ማርያም ቤተክርስቲያን ምእመናን እንግዲህ ለተወሰኑ ዓመታት አብረን ስለቆየን ጥሩ ቀረቤታና እገዛ ያደርጉልኛል። ያው በክህነት ዓለም ራስህን ስትተውና ከሌሎች ጋር ስትሆን ሁሉም ያንተ ነው። ሁሉን ስታጣ ሁሉን ታገኛለህ። በዛ ይመስለኛል
ግንኙነታቸው ይህን ያህል የጠበቀ ሊሆን ይችላል። እሺ፣ አሁን ደግሞ እስቲ በሰፊው ወደምናወራበት ጉዳይ ሊመሰርቱት ስላሰቡት ስለ ኢትዮጵያዊው ገዳም ማህበር፣ ምክንያቱም መብራራት ስላለበት እሱን በደንብ እናወራዋለን። ጥያቄዎችን ለእርስዎን የምጠይቃቸው ጥያቄዎች በማዘጋጅ ጊዜ ስለ ማህበሩ ስያሜ በፊትም እኔ የማቀው ገዳመ ኢየሱስ ካቶሊካውያን እንደሆነ ነው። አንዳንዱ ጋር ግን የመንፈስ ቅዱስ ገዳም ይላል እና እሱ መጥራት ስላለበት ብዬ ነው። አንዳንድ ቦታ ላይ ፌስቡክም ላይ post የተደረጉ አንዳንድ ጽሁፎች ስለ እርሶም ስለ ገዳሙም አለና ትክክለኛው ስያሜው የትኛው ነው የሚለውን ግልጽ ቢያደርጉ።
መልካም፣ እንግዲህ በመጀመሪያ ከዚህ በፊት ከዚህ ቀደም እንደነገርኩህ ለ20 ዓመታት በቅዱስ ፍራንቺስኮስ ገዳም ውስጥ በመማርና በማገልገል ቆይቻለሁ። ከዛ በኋላ ግን በይበልጥ ወደ ውጭ ሀገር ሄጄ ተምሬ የተሻለ እውቀት የተሻሉ የምስራቅ አብያተ ክርስቲያናት ካቶሊካውያንንና ኦርቶዶክሳውያንን አይቼ ከመጣሁ በኋላ በሀገሬ በጣም ጥልቅ የሆነ የምንኩስና ሕይወት እንዳለ፣ ትልልቅ አድባራትና ገዳማት እንዳሉ፣ ኢትዮጵያ ለክርስትናውም ለምንኩስናውም ቀዳሚት ሀገር እንደሆነች ተምሬ ስለመጣሁኝ ከዛ ወዲህ በውስጤ የምስራቅ አብያተ ክርስቲያናትን በመከታተል አንድ ኢትዮጵያዊ ካቶሊክ መነኩሴ መሆንን በውስጤ የበለጠ ሊያድርብኝ ችሏል። እና በዚህ ማህበርም ስኖር የምንኩስና ሕይወትም የድሃነት ሕይወትም የመታዘዝ ሕይወትም የንጽህና ወይም የድንግልና ሕይወት ይህንን ሕይወት የያዘ ስለሆነ ሊያግዘኝ ችሏል። ስለዚህ በውስጤ ያለውን ነገር ለብዙ ዘመናት የነበረውን አፍኜው ስለቆየው በመጨረሻ ግን ልግለጠውና ልኑረውና ልሁነውና የሚመጣውን ነገር ለመቀበል ራሴን አዘጋጅቻለሁ። በማህበር ውስጥ ስኖር እንግዲህ መብቶችና ግዴታዎች አሉ እና ይሄንን ለማድረግ 9 ዓመታትን ከማህበሩም ጋር ከሚቀበሉኝ ጳጳስም ጋር በመሆን ሂደቶችን ሄጃለሁ እና ይሄንን ለመቀበልና ለመመስረት የኔ ፍቃድ አይደለም። የሚመሰርት መሰረቱ ክርስቶስ ነው። የሚመሰርተውም ክርስቶስ ነው። ክርስትና ራሱ ከክርስቶስ የመጣ ስለሆነ ምንኩስናም ክርስቶስ በመሰረተው መሰረት ላይ መኖር ነው እና ክርስትናችን በጥምቀት፣ በሜሮን፣ በቅዱስ ቁርባን እንደሚታተም ምንኩስናም ያንን ሕይወት በጥልቅ መኖር ነው። ስለዚህ እኔም ያሰብኩት ምንድን ነው፣ አዲስ ነገር አዲስ መሰረት መጣል ሳይሆን በነበረው መሰረት ላይ የራሳችንን ባህል፣ አስተሳሰብ፣ አለባበስ፣ አመለካከት፣ ጾም፣ ጸሎት፣ ስግደት፣ ምጽዋት ብዙ የሆነ መንፈሳዊና የተቀደሰ ትውፊታችንን መተግበር እንጂ አዲስ የሆነ ነገር ለመሰረት ብዙ አቅሙም ችሎታውም ስጦታውም የለኝም። ስለዚህ በክርስቶስና በመንፈስ ቅዱስ እየተረዳሁ ይህንን ለማድረግ ሞክሬያለሁ። የመንፈስ ቅዱስ ማህበር ነው የሚለው በዚህ በፌስቡክ እንደተለቀቀ ሰምቻለሁ፣ አይቼዋለሁ። ግን እኔ የመንፈስ ቅዱስ ማህበር የሚል ስያሜ አልሰጠሁትም፣ ልሰጠውም አልችልም። ምክንያቱም ሂደት ስለሆነ እና ለ9 ዓመታት ከቆየው በኋላ ነው ይሄንን ገዳመ ኢየሱስ ዘካቶሊካውያን የሚለውን በእምድብር ሀገረ ስብከት በጎሃና ተንቦርኬ በሚባለው ቦታ በብፁዕ አባታችን በአቡነ ሙሴ ፈቃድ የመሰረት ድንጋይ ያስቀመጥ ነው። እና እንግዲህ በጎ ፍቃድ ያላቸው ሰዎች ይህን ስያሜ ከሰጡት የበለጠ ነው። መንፈስ ቅዱስ ብዙ አይነትን ነገሮችን ሊያከናውን ስለሚችል እንግዲህ እነሱም ያሰቡት ጥሩ ነው ብዬ አስባለሁ።
መልካም፣ መጥራቱ ጥሩ ነው ብዬ ነው።
ትክክል።
ሁለት ስያሜ ይዞ ከሚሄድ። ገዳመ ኢየሱስ ዘካቶሊካውያን ማህበር ምን አይነት ማህበር ነው? የማህበሩ ሕግና ደንብ ምን አይነት ናቸው? ምን አዲስ ነገር አለው? ከምናውቃቸው ከሌሎቹ ከውጪ ከሚመጡት ማህበራት ምንድን ነው የተለየ ነገሩ? የገዳመ ኢየሱስ ዘካቶሊካውያን እሱን ቢነግሩ።
እንግዲህ ቅድም አስቀድሜ እንደነገርኩህ መሰረቱ ክርስቶስ ነው ብለናል። ምንኩስና የተጀመረው የክርስትና እምነት ነፃነትን አግኝቶ ከተሰበከና ለዓለም ከደረሰ ከ200 ዓመታት በኋላ በግብፅ ሀገር እንደተጀመረ እሙን ነው። እንጦንስና መቃርስ የሚባሉ አባቶች እንደጀመሩት ይነገራል። ከዚህ በኋላ የምስራቁን ዓለም ከምስራቁ ዓለም ወደ ምዕራቡ ዓለም ሄዶ ምንኩስና በጣም በሚያብብና በሚገረም ሁኔታ ማህበራት ተመስርተዋል። በሀገራችንም በኢትዮጵያ ምንኩስና ለምንኩስናው ቀደምት ናት ሀገራችን እና በሀገራችንም የተከበሩ የተመሰገኑ ልዩ ልዩ አድባራትና ገዳማት አሉ። እና እኔ ይህንን ገዳመ ኢየሱስ ዘካቶሊካውያን ብዬ የጀመርኩት ቦታ መወጠን ነው እንጂ መሰረት አይደለም። የነበረውን ነገር ማሳወቅ፣ መኖር፣ እንደው መሞከሪያ ነው እንጂ ቅድም እንዳልኩት እኔ ልመሰርት ሀሳብ የለኝም። ግን ያንን መወጠን ካለው ላይ መቀጠል እንችላለን። ከተጀመረው መሰረት ላይ ማነጽ መቀጠል እንችላለን እና ያንን ነው ለማድረግ ሀሳብ ያለኝና ይሄ በሀሳብ ደረጃ ነው። እና ይህንን ሀሳብ ደግሞ እንግዲህ እኔ ጀምሬዋለሁ ብዬ አስባለሁ፣ አምናለሁ። የሚሆን ከሆነ ከእግዚአብሔር ከሆነና የሚቀጥል ከሆነ ይቀጥላል። የማይቀጥል ከሆነ ደግሞ በእኔ ያበቃል ማለት ነው። እና ተስፋ አደርጋለሁ። ማህበሩ ምን አይነት ነው የሚሆነው ብለህ ለጠየቀኝ ጥያቄ እንግዲህ ማህበሩ የራሱ ደንብና ስርዓት ይኖረዋል።
ቅድም ሲነግሩኝ ነበሩ 10 ዋና ዋና የሆኑ መሰረታዊ ህጎች አሉ። እነሱን እንዲያብራሩልኝ ብዬ ነው። እንዲያው ሙሉውንም እንኳን ባይሆን ይዘቱን ምን ሊመስል እንደሚችል እንዲነግሩኝ ብዬ።
ጥሩ። እንግዲህ እነዚህ 10 መመሪያዎች መሰረታቸው ቅድም እንዳልኩት ወንጌል ነው። የገዳሙ ተጠሪነቱ የገዳሙ የበላዩ ጠባቂ የሀገሩ ጳጳስ ነው። ገዳሙ ባለበት ቦታ ያለ የሀገሩ ጳጳስ ነው። ስሙም እንዳልኩህ ገዳመ ኢየሱስ ዘካቶሊካውያን ነው። በዛ ውስጥ የሚኖሩት ደግሞ መነኮሳት ናቸው። እንግዲህ ቤተ ክርስቲያን ለበጎ ስራና ለአንድነት ለፍቅር ብላ ብዙ አይነት ስራዎችን ትሰራለች። መነኮሳት ደግሞ በመታዘዝ፣ በድሃነት፣ በንጽህና ይህንን አኗኗር ይኖሩታል። ምንኩስና መሲሐዊት የሆነች ሕግና ጥበብ ናት። መነኮሳት ደግሞ በተሰጣቸው ችሎታ እና አቅም የክርስቶስ ተከታዮችና በሚሰሩት ስራና ኑሮ ደግሞ የሐዋርያት ምሳሌ ናቸው። ስለዚህ እነዚህ ተሰብስበው ተጠርተው የሚጠራቸው ራሱ እግዚአብሔር ነው ጥሪን የሚሰጣቸው። ከነሱ ፍላጎት ጋር ተያይዞ ጥሪው ተግባራዊ ይሆናል ማለት ነው። ልክ ለክርስትና እንደምንጠራው ለምንኩስናም ጥሪ አለ ብለን እናምናለን። በዚህ ውስጥ እንግዲህ እንደዚህ ተሰባስበው ሲኖሩ ሊቀ ምኔት አላቸው። መናኞች ናቸው። ሁሉን የተው ናቸው። ለክርስቶስ ሕይወታቸውን የሰጡ ናቸው። ራሳቸውን የካዱና መስቀላቸውን ተሸክመው የሚሄዱ ስለሆኑ እነሱን የሚመራቸው የበላይ ሊቀ ምኔት የመናኞቹ አለቃ ወይም ሊቅ አለ። ከዛ በኋላ ደግሞ አበምኔት አላቸው፣ የእነሱ አባታቸው የሆነ ከዛ እነሱ አሉ። ይሄ የመጀመሪያው የሕጉ መግቢያ ነው። ቤተ ክርስቲያን አለች። በቤተ ክርስቲያን ውስጥ ያሉትን ጳጳሳት የመከተል በሕጉ መሰረት የመኖር ግዴታ አለባቸው። ሁለተኛው የሚሆነው ወደዚህ የሚመጡ መነኮሳት ካሉ ለመወጠን ለመጀመር የሚፈልጉ ካሉ እነዚያ እንግዲህ አንደኛ የወንጌል ምክሮችን ሊቀበሉ ያስፈልጋል። የወንጌል ምክሮች ደግሞ የሚባሉት መታዘዝ፣ እንደ ክርስቶስ ድሃ መሆን እና ለሐዋርያዊ ስራ እንዲጠቅማቸው በንጽህና ወይም በድንግልና መኖር ነው። ይህንን እንግዲህ እንዲለማመዱ ተጠርተዋል ማለት ነው። ከዚህ ጋራ ደግሞ የካቶሊክ ቤተክርስቲያን እምነት ያላቸው ወጣቶች መሆን አለባቸው። በሚስጥራት የሚያምኑ እና እስከ መጨረሻው ድረስ በቁርጠኝነት ቃል ገብተው የሚፈጽሙት መሆን አለባቸው። ሚስጥራት ያልኩህ ቅድም ሳብራራልህ እንደነበረው መጠመቅ፣ በሜሮን መክበር እና የክርስቶስን ስጋውንና ደሙን መቀበል ነው። እነዚህን ሚስጥራት ሊኖሩ የሚፈልጉ እድሜያቸው ከ17 ዓመት በላይ የሆነ ወንዶች ወይም ሴቶች መሆን አለባቸው። ከዚሁ ጋር ደግሞ ትምህርትን፣ እውቀትን፣ በጎነትን የሚፈልጉ፣ ሕዝበ እግዚአብሔርን ለማገልገል ራሳቸውን መስዋዕት የሚያደርጉ፣ ምክንያቱም ክርስቶስ እስከ መጨረሻው ድረስ ራሱን መስዋዕት እንዳደረገ እነሱም ክርስቶስን በመከተል ሃይማኖትን፣ ጾታን፣ ቀለምን፣ ብሔርን ሳይለዩ እንዲያገለግሉ ነው። ከዚሁ ጋር እንግዲህ አለባበሳቸው የክርስቶስን የሚመስል፣ የክርስቶስ ተከታይ መሆናቸውን የሚያመለክት፣ አንድ አይነት ቀለም ብቻ የሆነ፣ የሚለብሱት ልብስ ደግሞ የድሆች ልብስ ተመጣጣኝ የሆነ፣ ምክንያቱም ምንም የሌላቸው ድሆች መሆናቸውን ባለባበሳቸው መግለጽ አለባቸው ማለት ነው። ስለዚህ ከአበው ቀደምት ከአባቶቻችን የተቀበልነው የምንኩስና ልብስ ምስራቃዊ የሆነ ስላለ ያንን ወደውና ፈቅደው ይለብሳሉ፣ ይወስናሉ ማለት ነው። ሶስተኛው ሕግ ደግሞ እንግዲህ የሚኖሩ ከሆነ መጸለይ አለባቸው። ስለዚህ ጸሎትን፣ ጾምን፣ ተጋድሎን ይማራሉ። ካልጸለዩ ሊኖሩ አይችሉም። ምክንያቱም ምንኩስናውን ሊኖሩት የሚችሉት በራሳቸው ጥበብና ችሎታ አይደለም፣ በክርስቶስ ኢየሱስ ሆነው መንፈስ ቅዱስ እየረዳቸው ነው። ስለዚህ የመጸለይ ግዴታ አለባቸው። መጾምም አለባቸው፣ መስገድም አለባቸው። ምክንያቱም ስጋችንን የምናስተካክለው ከምንመገበው ምግብና ከምንኖረው አኗኗር ነው። ስለዚህ በዚህ የተነሳ ይህንን ተግባር ይፈጽማሉ። ዳዊት መድገምን ይማራሉ። ሰዓታት የሚባለውን ጸሎት ይማራሉ። ከሁሉም በላይ የጸሎቶች ጸሎት የሆነው የቅዳሴውን ጸሎት ይማራሉ። ገድሎችን፣ ድርሳናትን፣ መንፈሳዊ የሆኑ ጽሑፎችን፣ ከሁሉ በላይ መጽሐፍ ቅዱስን በጥልቅ ይማራሉና ይህንን ሲያደርጉ እንግዲህ የበለጠ መንፈሳዊነቱን በጥልቅ ይለማመዱታል ማለት ነው። አራተኛው እንግዲህ ስለ ገንዘብ አያያዝ፣ ስለ ምጽዋት እና ስለሚሰሩት ስራ ይማራሉ። እንዴት ነው ገንዘብ የሚያስተዳድሩት? ምጽዋት ሰማያዊት ብድር ናት። ስለዚህ የሚያገኟቸው ሰዎች ሊመጸውቷቸው ይችላሉ፣ ሊረዷቸው ይችላሉ። ያንን ለገዳሙ እንዴት አድርገው ነው የሚያስተዳድሩት? ይህንንም ይማራሉ። ገንዘብ እንዴት ነው የሚጠቀሙበት? የገንዘብ ጥቅሙ እንዴት ነው? ስለ የገንዘብ አስተዳደር፣ ስለ ገዳሙ ሁኔታ፣ ገዳሙ በምን እንደሚተዳደር ይማራሉ። አምስተኛው የሚሆነው እንግዲህ ስለ አመጋገባቸው ነው። ምንድን ነው የሚመገቡት? የመስራት ስጦታን እግዚአብሔር ከሰጣቸው በእጃቸው የሰሩትን፣ በእጃቸው ያዘመሩትን፣ ያጨዱትን፣ የወቁትን፣ የኮተኮቱትን ነው የሚመገቡት። ምክንያቱም ተቀዳሚ ሕይወታቸው የራሳቸውን እውቀትና የራሳቸውን ችሎታ ተለማምደው እንዲኖሩ ነው እንጂ ጥገኞች እንዲሆኑ አይደለም፣ እንዲለምኑ አይደለም፣ እንዲሰሩ ነው። የመስራት ስጦታ ስለተሰጣቸው የማይሰራ አይብላ የሚለውን የቅዱስ ጳውሎስን መልእክት ተግባራዊ ያደርጋሉ። ካልሰሩ በገዳም ውስጥ ሊኖሩ አይችሉም። ስለዚህ ማንኛውም አይነት በገዳም ውስጥ ያለ ስራ ሳይንቁ ይሰራሉ። ከብቶች ማርባት ከሆነ ንቦች፣ ዶሮዎች፣ እርሻ፣ ተፈጥሮን መንከባከብ፣ ችግኝ መትከል፣ እነዚህን ሁሉ ይለማመዳሉ። ከዚህ በኋላም ደግሞ ዘመናዊ የሆነውን ስራ ችሎታው ካላቸውና የሚመች ከሆነ ማንኛውንም አይነት ዘመናዊ ስራ፣ የተቀደሰ ስራ ይሰራሉ ማለት ነው። ስድስተኛውና መሰረታዊ የሆነው ደግሞ የምስራቅ ቤተ ክርስቲያናቶችን በተመለከተ ያላቸውን እውቀትና ጥበብ ያሳድጋሉ። ቤተ ክርስቲያን ምን እንደሆነች ይማራሉ። ቤተ ክርስቲያን ምስራቃዊትና ምዕራባዊት መሆኗን፣ የካቶሊካዊት ቤተ ክርስቲያን የምስራቅንና የምዕራብን ባህል የምትከተል መሆኗን፣ አስተሳሰቧን፣ እውቀትን፣ ጥበብን ይማሩበታል። በቤተ ክርስቲያን ውስጥ ያለውን ትውፊት የምስራቁንም የምዕራቡንም ተምረው እነሱ ምስራቃውያን ስለሆኑ በምንም አይነት ከስርዓታቸው ሳይወጡ የምዕራቡን ባህልና አስተሳሰብ ይማራሉ ማለት ነው። ምንም እንኳ በዘመናትና በሁኔታዎች ከኛ ከኢትዮጵያ ካቶሊካዊት ቤተክርስቲያን የወጣ ባህልን ተከትለን የምንኖር ከሆነም ያንን የመመለስ ግዴታ አለባቸው። ትውፊታቸውን እየተማሩ የራሳቸውን ቋንቋ፣ ባህል፣ አስተሳሰብ፣ አመለካከት፣ አለባበስ፣ አመጋገብ፣ ጾም፣ ጸሎት፣ ምጽዋት፣ ስግደት ያንን በጥልቅ ይማራሉ። ራሳቸውን እንዲያውቁ፣ መሰረታቸውን እንዲያውቁ፣ ወደኋላ እየተመለሱ የራሳቸውን ባህል እንዲማሩ ያደርጋቸዋል። ይሄ ደግሞ የሚጠቅማቸው ስለ ማንነታቸው በደንብ ካወቁ የበለጠ እምነታቸው ይጨምራል ማለት ነው። እኛ እንደዚህ ነን ብለው ራሳቸውን ለቤተ ክርስቲያን ሲያቀርቡ ቤተ ክርስቲያን የበለጠ ትዋባለች። ቤተ ክርስቲያን ቦታ አላት ለእነዚህ ነገሮች፣ ለተቀደሰው ነገር ቦታ አላት እና የበለጠ ትዋባለች፣ የበለጠ ትሰፋለች፣ የበለጠ ትመሰገናለች፣ የበለጠም ወንጌል ሊሰበክ ይችላል ማለት ነው። እንደዚህ እያለ እንግዲህ 10 ሕጎች
ይኖራሉ ማለት ነው። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት እንግዳችን ፕሮግራም ነው በካቶሊክ ቲቪ። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። ዛሬ ከአባ ፍሬው ቸኮል ጋር ነው ያለሁት። እሳቸው ስላሳለፉት ሕይወት፣ በምንኩስና ሕይወታቸው ያሳለፏቸው ተሞክሮዎችን እያጋሩን ነው የሚገኙት። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። አባ፣ እስቲ አሁን ደግሞ ስለ አለባበሶት እናውራና አንድ ማህበር ሲመሰረት ሁሌም ቅድም በንግግሮትም መሀል ሲሉ ነበረ፣ የዚህ ማህበር አባል የሚሆኑ ወንድሞች ተመሳሳይ የሆነ አይነት አለባበስ ይኖራቸዋል እና ሁሌም ደግሞ በቤተ ክርስቲያን በገዳም የሚለበሱ ልብሶች ትርጉም አላቸው በወገባችን እስከምንታጠቅ ቀበቶ ድረስ። ስለዚህ የእርሶስ አለባበስ ምንድን ነው ለሚያየው ሰው ግልጽ እንዲሆን? በእርግጥ ከ color አንጻር የፍራንቺስኮስን ወይም የፍራንቺስካውያንን color መንፈሱን እስካሁን አለ አለባበሶት ላይ፣ ግን እንዴት ነው እስቲ ስለ ማህበሩ አለባበስ እንዴት እንደሚሆን ይንገሩ።
እንግዲህ አለባበስ ማንነትን ይገልጻል። ቀለማት ደግሞ የራሳቸው መልእክትና የራሳቸው መንፈሳዊ እገዛ አላቸው። የምንበላቸው ምግቦች ራሳቸው እኮ የራሳቸው ቀለም አላቸው። የምንኖርበት አካባቢም የራሱ ቀለም አለው። ስለዚህ ቀለማት የራሳቸው እገዛ አላቸው። እኔ በማስበው ገዳም መነኮሳት ሊለብሱት ያሰብኩት ቀለም ይሄ አሁን የለበስኩት አይነት ቡና አይነት ቀለም ነው። ምክንያቱም ከአፈር የተቀራረበ ቀለም ነው። ስለዚህ እኛ መነኮሳት ከአፈር ወደ አፈር የምንመለስ የሰው ዘሮች እንደሆንን ያመለክታል። የምንለብሰው ልብስ ወጥ የሆነ እና ከላይ ደግሞ ፈትል ያልሆነ ጠንከር ባለ ክር የተሰራ፣ በአኗኗራችን ውስጥ በገዳም ስንኖር ቆሻሻን የሚችል፣ በእሾክ ውስጥ ብናልፍ የማይመዘዝ፣ የማይቀደድ፣ ለስራ የሚጠቅመን ልብስ ነው የምንለብሰው። ይሄ ልብስ የሚሰጠን ከቤተ ክርስቲያን ነው። ከቤተ ክርስቲያን ነው የሚሰጠን፣ በክብር ነው የሚሰጠን። የድህነትን ምልክት ነው። የፈለግነውን ቀለም፣ የፈለግነውን አሰፋፍ፣ የፈለግነውን ጨርቅ ገዝተን ልንለብስ አንችልም። ስለዚህ ይሄም የድህነት ምልክት ነው። አሰፋፉም ወጥ የሆነ ነው፣ የማያስቸግር ነው። ቶሎ አጥልቀነው ቶሎ የምናወልቀው ነው እና አጭርም ነው። አሁን ለስራ እንደሚመቸን አድርገን ነው የምናሰፋው። መልእክት አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ወጥ ነበር ልብሱ። በመጨረሻው ሰዓት ዕጣ ሲጣጣሉበት ሊቀዱት አልፈለጉም ሰዎቹ። ዕጣ እንጣጣልበት፣ ምክንያቱም ብንቀደው አይጠቅመንም ስላሉ፣ እንግዲህ ክርስቶስን ለመምሰል ነው ዋናው ነገር እና እኛም ይህንን ልብስ ተባርኮ ከቤተ ክርስቲያን አባቶች ይሰጠናል።
እንለብሰዋለን። ከዛ በኋላ እንግዲህ ወገባችንን ለመታጠቅና ቆብ ለማድረግ ዓመታት ያስፈልጉናል። ቢያንስ ከ3 እስከ 9 ዓመት ልምምድ ማድረግ ያስፈልጋል። ከዛ በኋላ ልብሰ ምንኩስናን ከወሰድን በኋላ ወገባችንን እንታጠቃለን። ለምንኩስናዊ ስራ፣ ለወንጌል ስራ ምልክት እንዲሆነን ወገባችሁን በአጭር ታጥቃችሁ ተነሱ የሚል የቅዱስ ጳውሎስ ምክር ስላለ፣ እንዲሁም አጥማቂ ዮሐንስ ወገቡን በጠፍር የታጠቀ ስለነበረ ተምሳሌታዊ በጥንካሬ መነሳታችንን የሚያሳይ የቆዳ ጠፍር እንታጠቃለን። ከውስጥ ደግሞ የማይታይ መሀል ላይ ያለበት ምልክታዊ መስቀሎችን እናደርጋለን። ምክንያቱም በአጋጣሚዎች በሆነ አጋጣሚ መስዋዕትነት ቢመጣብን በውስጣችን መስቀል ተሸክመን ክርስቲያኖች መሆናችንን እንገልጻለን። የመጨረሻውና ከቤተ ክርስቲያን የሚሰጠን ቆብ ነው። የዚህ የቆቡ ምሳሌ ምንድን ነው? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከ6 ሰዓት እስከ 9 ሰዓት በቀራንዮ መስቀል ላይ የእሾህ አክሊል ደፍቶ የመኖሩ የመሆኑን ምሳሌ ነው። ቆቡ የሚሰራው በመሰረቱ ከዘንባባ ቅጠል ነው። ዘንባባው ከታታ በኋላ ከተስተካከለ በኋላ ወደ ውስጡ እሾህ ሆኖ አባቶቻችን ያንን ቆብ ያደርጉት ነበረ መነኮሳት። አሁን ግን የጨርቅ ቆብ ይደረጋልና ይሄ የምንኩስናው ትልቁ ምልክት ነው። መመንኮሱን፣ ብቻውን መሆኑን፣ እንዲሁም ደግሞ ዘወትር እንዳይረሳው ክርስቶስ በመስቀል ላይ ሆኖ የእሾህ አክሊል እንደደፋ እንዲያስበው የሚረዳው መለያው ነው። በሀገራችንም ፍጹም መንፈሳዊነት ምእመኖቻችን፣ ክርስቲያኖች የሆኑ ምእመኖቻችን ሁሉ የሚቀበሉት ነውና የቆቡ ምሳሌ ይሄን ነው። በኋላም ይህንን ቆብ ለማድረግ ቢያንስ ለተወሰኑ ዘመናት ልምምድን አድርጎ በመጨረሻው የቆቡን ስርዓት ከፈጸመ በኋላ እንግዲህ ከምንኩስና ወደኋላ መመለስ አይቻልም። ልመለስ ቢል እንኳን እንግዲህ ወደ ዓለም ይመለሳል ማለት ነውና ቆቡን አውልቆ ልብሱን አውልቆ ወደኋላ ወደ ዓለም መመለስ ይችላል።
ይህን ይመስላል እንግዲህ ትርጓሜው። እሺ፣ አሁን ስለ እርስዎ የምግብ አሰራር ሙያ ማውራት ነው የምፈልገው። ምክንያቱም እርስዎ የራስዎትን ምግብ ራስዎትን ኖት የሚያዘጋጁት፣ የእርስዎ የሰሩትን ምግብ የመብላት እድል አግኝቻለሁ እና በጣም ባለሙያ ኖት፣ ሌላም ሰው ይመሰክራል። ይሄ ልምድ ከልጅነቴም ነው ሲሉን ነበረ። እንዴት ነው ይሄ ሙያ እንዴት ነው የመጣው? እስቲ እሱን ይንገሩን። ሌላው ደግሞ ያው ሁሉም ወደዚህ ማህበር የሚቀላቀልም ሰው እንግዲህ ምግብ የማዘጋጀት ግዴታ ወይንም በር የመጠበቅ የስራ ልምዶንም እንዲያጋሩ ነው። ምክንያቱም እኔ በቅርብ እርስዎን ሳቆት ረጅም መንገድ በእግር ይጓዛሉ፣ የራስዎትን ምግብ ያዘጋጃሉ እና ከስራ ባህሉ ጋር አገናኝተው ይህን ሙያ እንዴት እንዳገኙት ቢነግሩኝ ብዬ።
እንግዲህ ከቤተሰቦቼ ጋር በምኖርበት ጊዜ እንግዲህ ምግብ ማብሰል ወይም ደግሞ ሌላ ስራ መስራት በቤተሰባችን ውስጥ የተደለደለ ስራ አለ። ሁሉም የቤተሰብ አባል ይሰራል። ከዛ ጊዜ ጀምሮ እንግዲህ ትንንሽ ነገሮችን በመስራትና በማየት የምግብ ስራን ወይም ደግሞ ሌሎችንም ስራዎች ለምጃለሁኝ። ወደ ገዳምም ከገባው በኋላ እንግዲህ የተሰራውን ምግብ ቀርቦ በልቶ፣ ሳህን አጥቦ፣ ቤት አጽድቶ፣ ልብስ አጥቦ የመኖር ባህሉን ተምሬያለሁኝ። ከዚሁ ጋራ ደግሞ ያየሁትን ነገር ቶሎ የመያዝና በቶሎ የመስራት እግዚአብሔር የሰጠኝ ጸጋ አለና ምግብ እሰራለሁ። በእነዚህ 10 ዓመታትም በዚያ በገጠራማው አካባቢ ስኖር እንግዲህ ራሴ ነኝ እንጀራ ጋግራለሁ፣ ወጥም እሰራለሁ፣ ቤቴን አጸዳለሁ፣ ልብሴን አጥባለሁ፣ ከብቶች አሰማራለሁ፣ እርሻ አርሳለሁ፣ አጭዳለሁ፣ እወቃለሁ፣ በጆንያ ከታለሁ፣ ለገበያም አወጣለሁ። ራሴ የሰራሁትን ከሌሎች ጋር ተካፍዬ እበላለሁ። እና ሙያ ያው እያደር እያደር እየሰራኸው ሲሄድ ስትሄድ የበለጠ እየጣፈጠ እየተዋበ ይመጣልና በዚያ መልኩ ነው።
በእምድብር ሀገረ ስብከት በጌቶ አይተማር የሚባል ቦታ ነው አሁን የሚገኙትና እዛ ይህንን ማህበር የመጀመር እድሉ እንዴት ነው የተፈጠረው? ያንን ቦታ ለምን መረጡት? መጀመሪያ እዛ ቦታ ላይ የቤተ ጸሎት አድርጎ እዛ ቦታ ለመቆየት እንዴት ሊመርጡ ቻሉ ቦታው?
እንግዲህ በመጀመሪያ የክህነት አገልግሎቴ ከአዲስ አበባ ሀገረ ስብከት ከጨረስኩኝ በኋላ ወደ እምድብር ሀገረ ስብከት ነው የሄድኩት። በዚያ የቅዱስ ዮሐንስ መጥምቅ ቤተ ክርስቲያን አለ። ከሱ ቀጥሎ ያሉ ገጠራማ ቦታዎች ግን ቤተ ጸሎቶች አልነበሯቸውም እና እዛ በሚገኙ ጥቂት ክርስቲያኖች ባሉበት አካባቢ ቤተ ክርስቲያንን መስራት ሞከርኩኝ እና በጌቶ ወረዳ ዛራ በሚባለው ቀበሌ ገበሬ ማህበር ውስጥ ባህላዊ የሆነ ደንና ትንሽ ባህላዊ የሆነ እምነት ባለበት ቦታ ላይ አይተማር በሚለው ቦታ ላይ እኔ አይተህማር በማለት የቅድስት ሥላሴ ቤተክርስቲያን ተከልኩኝ። ከዚያ በኋላ ይህንን ሁሉ አይተህማር ለማለት አስቤ ነው። ከዚያ በኋላ ግን ወደ ሮም ሄጄ ትምህርቴን ጨርሼ ይሄንን ሀሳብ አብላልቼ ወደ ራሴ ተመልሼ ከመጣሁ በኋላ ከመንፈሳዊ አባቴ ከተነጋገርኩኝ በኋላ ከብፁዕ አባታችን ከአቡነ ሙሴ ጋራ ተወያየንና ወደዚያ ቦታ ብትሄድስ፣ ወደ ጀመርከው ቦታ ብትሄድ ምን ይመስልሃል ሲሉኝ እኔ እንግዲህ ደስ ብሎኝ ወደዚያ ሄድኩኝ። ትንሽ ማህበረሰብ ነው ያለው፣ ገጠር ነው፣ መብራት አልነበረውም፣ ውሃ አልነበረውም፣ መንገድ አልነበረውም። ደጋማ አካባቢ ስለሆነ ብዙ ጊዜ ጉም እንደዚህ ነገሮች አሉትና ጸጥ ያለም ቦታ ነው። ስለዚህ ያንን የመረጥኩበት ሁኔታ ከዚህ ከነበርኩበት ማህበር ወጥቼ ወደ ሌላው ወደማስበው ሁኔታ ለመሄድ ማሰብ አለብኝ፣ ማስተንተን አለብኝ፣ መጸለይ አለብኝ ብዬ ስላሰብኩ በዛች ቤተክርስቲያን ውስጥ ተቀምጬ ለ6 ዓመታት ያህል በመጸለይ፣ ምዕመናንን በማገልገል፣ ክርስትና በማንሳት፣ ቀብር በመቅበር፣ የሃይማኖት ትምህርቶችን በማስተማር፣ ከድሆች ጋር በመሆን የውሃ መስመርን ምንጮችን በማጎልበት፣ ትምህርት ቤትን መዋለ ሕፃናት በመጀመር፣ እንዲሁም ደግሞ ወጣቶችን በማስተማር ዘመናዊ ትምህርት እንዲማሩ የሚማሩ ወጣቶችን በማጠናከር ሃይማኖታቸውን እንዲያውቁ በማድረግ፣ እንዲሁም ለማህበረሰቡ ጥቅም ለምሳሌ ውሃ ከዳገት ላይ ለ1 ኪሎ ሜትር የሚያህል ውሃ እስከ ትምህርት ቤት እስከ አንደኛ ደረጃ ትምህርት ቤት በማድረስ፣ እንዲሁም ደግሞ የስራ ባህልን በማሳየት እና ከባህላዊውና ትንሽ መንፈሳዊ ካልሆነው እምነት ሰዎች እንዲወጡ ምልክት በመሆን፣ ቅድም እንዳልከውም ረጅም ጉዞ በእግር በመጓዝ ራስን በማስተዋወቅ ይህንን ጊዜ ላሳልፍ ሞክሬያለሁ። እዛው እያለሁኝ ደግሞ ቦታው የማህበረሰብ ቦታ በመሆኑ ለልማት የተመቸ በመሆኑ ሌሎች ልማቶች መጥተዋል እና ያ ለገዳም የማይሆን ስለሆነ ወደዚህ ወደ ቻሃ ወረዳ መጥቼ ጎሃና ተንቦርሄ በሚባለው ቦታ የገዳሙን መሰረት የመሰረት ድንጋይ በብፁዕ አባታችን በአቡነ ሙሴ ቡራኬ የመሰረቱን ድንጋይ አድርጌ፣ ቅድም እንዳልኩህ በመድኃኔ ዓለምና በቀርሜሎስ የሚኖሩ ክርስቲያኖች እየረዱኝ የገዳሙን ቤተክርስቲያን እንዲሁም ደግሞ ለህብረተሰብ ጥቅም የሚሆነውን መዋለ ሕፃናት መስራት ሞክሬያለሁ።
ይህ ሁሉ ነገር ከመምጣቱ በፊት ግን መጀመሪያ እዛ ቦታ ሲሄዱ ብቻዎትን ነው የሄዱት። የነበረውን ነገር እንዲያስታውሱኝ እፈልጋለሁ። ምን አይነት ተግዳሮቶች ነበሩ? ጸሎት ቤቱን ለመስራት ከማህበረሰቡ ጋር ለመተዋወቅ እኔ ሳስተያየው አንዳንድ ጊዜ እንደ ሚሽነሪ የሆነ ቦታ ላይ ሄዶ ከማህበረሰቡ ጋር ተዋውቆ ጸሎት ቤት መትከል ነው እና ቅድም ሲነግሩን ባህላዊ የሆነ እምነት የነበረበት ቦታ ነበርና እንዴት ነው የሰው የማህበረሰቡ አቀባበል፣ ምን አይነት ተግዳሮቶችን አሳልፈዋል? መጀመሪያ
እንግዲህ መጀመሪያ ወደዛ ሲሄድ እንግዲህ ትንሽ ከባድ ነበረ። አንደኛ ቋንቋውንም ብዙ አላውቅም፣ ባህሉንም ብዙ አላውቅም። እኔ የማየውን ብቻ ነው የምረዳው እንጂ በዛ ውስጥ ያለውን ጥልቅ ጥበብ ብዙ እውቀት አልነበረኝም። ስለዚህ እዛ ከሄድኩኝ በኋላ በተሰራችው ቤተክርስቲያን ጥግ ሆኜ በዚያ እየኖርኩኝ እንግዲህ ብዙ የማይመቹ ነገሮችን አሳልፌያለሁኝ። ምሳሌ ውሃ ከሌለ በጣም ነው የምትቸገረው። መጸዳጃ ቤት ከሌለ ትቸገራለህ። ማህበረሰቡ እስኪቀበልህም በደንብ እስኪያምንብህም ትቸገራለህ። ለምን መጣህ የሚል ጥያቄዎችም አሉ። በማህበራዊ በኩልም በሃይማኖታዊ በኩልም እዛ ሲሄድ ክርስቲያኖች የሉም ማለት አይደለም። ክርስቲያኖችም አሉ፣ ሙስሊም ወንድሞቻችንም አሉ፣ ሌሎችም ሃይማኖቶች ነበሩ። ያም ባህላዊውም ነበረ እና የመጣሁበት ሁኔታ ልማትንም እንዳስፋፋ፣ ትምህርት ቤትን እንድከፍት፣ ድልድዮችን እንድሰራ፣ ውሃም እንድዘረጋ፣ ሌሎች ሌሎችንም እንዳደርግ ጥያቄዎች ቀርበውልኝ ነበረ። እንግዲህ የምችለውን ያህል ለማድረግ ቃል ገብቼ ቤተክርስቲያኗን በትንሽ በትንሽ ጎጆ ጀመርኳት እና በኋላም ስመለስ ማረፊያ ይሆናለች። መኖሪያም ስላልነበረ እንግዲህ እንደ ማንኛውም ሰው በመሬት እየተኛሁ፣ ምግብም ማበስልበት እቃ ስለሌለኝ በሶስት ጉልቻ እሳት እያነደድኩ፣ ሌላውም የሚመች ስላልነበረ ህብረተሰቡ የሚበላውን እነሱም እያመጡልኝ፣ ቡና እያመጡልኝ፣ የምበላውን ምግብ እያመጡልኝ ብዙ አይነት ፈተናዎችን አሳልፌያለሁኝ። ባህላዊውን እምነትም የሚከተሉ ሰዎች አንዳንድ ጊዜ ደስተኞች ላይሆኑ ይችላሉ። ምክንያቱም እነሱ የራሳቸው ጥበብ አላቸውና እኔ ያንን ጥበብ ላልረዳው እችላለሁ። ክርስቲያን ስለሆንኩና በክርስቶስ ስለማምን ከዛ ሌላ ጥበብ ስለሌለ በእኔ እምነት እንግዲህ ትንሽ መቃረኖችም ሊኖሩ ይችሉ ይሆናል። ግን እነሱንም በመስማማት፣ በመዋደድ፣ በማክበር፣ በመቀበል ያንን ቤተክርስቲያንና በዚያ ቦታ የሚገኙ ወደ 40 የሚያህሉ ቤተሰቦችን፣ 40 ቤተሰቦችን አፍርቼ ከእነሱ ጋር በፍቅርና በስምምነት
እየኖሩ ነው። እሺ፣ እንግዲህ ይሄን ማህበር ለመመስረት አሁን ያሉበትን ህይወት ወደፊት ለመቀጠል ቤተክርስቲያን ምን አይነት ድጋፍ እያደረገችሎት ነው? ለእርስዎ በምን አይነት ሁኔታ ነው ያሉት?
ቤተ ክርስቲያን ተቀብላኛለች። ምክንያቱም ከነበርኩበት ገዳም ይህንን ሀሳብ ይዤ ወደ ብፁዕ አባታችን ወደ አቡነ ሙሴ ሲሄድ እንግዲህ ተቀብለውኛል። የተቀበሉኝ ከነበረኝ መንፈሳዊነትና ካሳለፍኩት ህይወት ጋርም ነው። አሁን ይህንን ህይወት ለመጀመር ግን ሂደት ያስፈልገዋል። ከዚህ ቀደም እንዳልኩህ አዲስ ነገር ነው። በካቶሊኩ ምዕመን እይታ ይሄ እይታ ይሄ ሁኔታ አዲስ ነው። ምክንያቱም በሀገራችን ያለው ምንኩስና የምዕራቡን ዓለም የሚያሳይ ነው። የምዕራቡን ዓለም ጥበብ፣ የምዕራቡን ዓለም የምንኩስና ህይወት፣ የምዕራቡን ዓለም መንፈሳዊነት፣ አለባበስ፣ አመጋገብ የሚያሳይ ነው። ይሄኛው ደግሞ የሀገራችንን ጥበብ፣ የሀገራችንን ምንኩስና፣ የሀገራችንን እምነት፣ በሀገራችን የቆየውን ክርስትና የማሳደግና የመግለጽ ሁኔታ ነው ያለው። ስለዚህ ይሄንን ለማስማማት ጊዜ ይወስዳል። ጊዜ ስለሚወስድ ቢቀበሉኝም እንግዲህ በሂደት ነው የምናሳድገው። ቅድም እንዳልኩ ቤተ ክርስቲያን አንጸናል። የምናንጸው እንደ ምስራቃዊት ቤተ ክርስቲያን ስርዓትና ሕግ ደንብ መሰረት ነው። የምንኩስና ልብስ እኔ አሁን ለብሻለሁ። በሀገራችን ካለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር የምንቀራረብበት መንገድ ነው። ወደ ፍቅር የምንመጣበት መንገድ ነው። እውነት በዚያችኛውም ቤተ ክርስቲያን በዚችኛውም ቤተ ክርስቲያን እንዳለች እውነትን በፍቅር የምንመሰክርበት መንገድ ነው ብዬ ነው የማምነው። ስለዚህ ጊዜ ይወስዳል። በዚህ ሂደት ውስጥ ደግሞ እንግዲህ ውጣ ውረድ ይኖረዋል፣ ተጋድሎ ይኖረዋል እና እግዚአብሔር ከፈቀደ አንድ ቀን ፍጽምናውን ያገኛል ብዬ ተስፋ አደርጋለሁ።
እኛም ያንን ጊዜ እንጠብቃለን። እኔም በግል ያንን ጊዜ እጠብቃለሁ። ይህንን ህይወት ደግሞ ወደፊት ለማራመድ አብሮ የሚኖር ሰው፣ ይህንን ሀሳብ ተቀብሎ ከእርሶ ጋር የሚቆይ ሰው ያስፈልጋል እና የእርሶን ሀሳብ ተቀብሎ ደርሶ የመጣ ሰው ነበር ወይ ከእርሶ ጋር ለመቆየት? አሁንስ ከእርሶ ጋር የሚቆዩ ወጣቶች አሉ ወይ?
እንግዲህ ይህንን ህይወት ከጀመርኩኝ ጊዜ ጀምሮ የተወሰኑ ወጣቶች መጥተዋል እና መጥተው ለተወሰነ ጊዜ ቆይተው ራሳቸውን መርምረው የተመለሱ አሉ። አስቀድሜ እንደነገርኩ ጥሪ ነው። ጥሪው ተሰምቷቸው የመጡ በኋላ ህይወቱን ሲያዩት ሲለማመዱት ትንሽ ጠንካራና ፈታኝ ስለሆነ ያንን ለማለፍ ስለከበዳቸው አመስግነው ተጽናንተው የሄዱ ወጣቶች አሉ። በቁጥር ወደ 8 ወንዶችና 2 ሴቶች መጥተዋል ገዳሙን ለማየት ለመኖር። እንደውም በመጨረሻ ጊዜ የሄደው ለ6 ወራት ያህል በገዳሙ ቆይቶ በኋላ ግን ራሱን ሲመረምርና ሲፈትን ራሱን ስላገኘ ሄደዋል። ወደፊትም ለመምጣት ተስፋ የሰጡ ወጣቶች አሉ። አስቀድሜ እንዳልኩ ምንኩስና ኑና መንኩሱ፣ ኑና በምንኩስና ህይወት በምናኔ ኑሩ አይባልም። እግዚአብሔር ራሱ ነው የሚጠራቸው። ያ ጥሪ ካላቸውና ፍላጎቱ ካላቸው ሲመጡ ቦታቸውን ያገኛሉ ማለት ነው። ቦታቸውን ካገኙ ደግሞ ሂዱ የሚላቸው የለም። የገዳሙ በር ሁል ጊዜ ክፍት ነው፣ ማንንም ይቀበላል እና ሲመጡም ክፍት ነው፣ ሲሄዱም ክፍት ነው እና የመጡ ነበሩ። አሁንም አንዳንድ ወጣቶች ይጠይቃሉ፣ ይመረምራሉ። እንግዲህ ለወጣቶች የሚስማማ ቀለል የሚል ዘመናዊነትንም እንዲላበስ እንዲሁም ደግሞ እነሱም የሚያስደስታቸው ሌላ ነገር ካለ ይዘውት የሚመጡት ነገር ካለ ከምንኩስናውና ከስርዓተ ሕጉ የማይቃረን ከሆነ እንዲለማመዱት ለማድረግ ጥረት እናደርጋለን።
እሺ፣ ይሄ ማህበር ግን ምን አይነት ባህል ነው ወይም ምን አይነት የአኗኗር ሁኔታ ነው የሚኖረው? ዝግ ማህበር ነው የሚሆነው? ምክንያቱም ብዙ ጊዜ ማህበራት በሁለት ተከፍለው አንዳንዶቹ ዝግ ይሆናሉ፣ አንዳንዶቹ ደግሞ ከማህበረሰቡ ጋር ክፍት የሆነ ግንኙነት ይኖራቸዋል እና የእርሶስ የመነኮሳት ማህበር ምን አይነት አኗኗር ነው?
እንግዲህ በምንኩስና ሕይወት ደረጃዎች አሉ። አንድ ሰው ከመነኮሰ በኋላ 10 ደረጃዎችን ያህል ይወጣል ይባላል። በመጨረሻው ደረጃ ሲደርስ ወደ ምናኔ ራሱን ወደ መዝጋት ይደርሳል። ከዚህ ዓለም በፍጹም በመለየት ራሱን በአንድ ቦታ በዓት ይዞ ዘግቶ እየጸለየ ከአምላኩ ጋር የመነጋገር ብቻ ደረጃዎች ላይ ይደርሳል። ይሄም ለተሰጣቸው ነው። እኛ እንግዲህ በገዳም ውስጥ ለማድረግ የምንፈልገው ወይም ደግሞ የምንኖረው በጣም የተዘጋ ማህበር ሊሆን አይችልም። ምክንያቱም መዋለ ሕፃናቶችን ማህበረሰቡን ለመጥቀም ከከፈትን ሕፃናት ይመጣሉ። ከሕፃናት ጋር ሕፃናት በጥሩ ትምህርት ተምረው መሰረት ያለውን ትምህርት ተምረው ወደሚቀጥለው ትምህርት እንዲሄዱ ማድረግ ከተፈለገ ከህብረተሰብ ጋር መገናኘት አስፈላጊ ነው። ለህብረተሰብ ጥቅም የሚውለውን ማንኛውንም በጎ ስራ መስራት ግዴታ አለብን። ከሁሉ በላይ ተፈጥሮን መንከባከብ አለብን። አሁን የጀመርንበት ቦታ በጣም ገደላማና የተሸረሸረ ቦታ ነው። ስለዚህ ችግኞችን ማፍላት አለብን። ችግኝ መትከል አለብን። ችግኞችን መንከባከብ አለብን። ተፈጥሮን መንከባከብ አለብን። አራዊቶች አሉ እዛ፣ እነሱንም በዛ ጫካ ውስጥ እንዲኖሩ መፍቀድ አለብን። ስለዚህ ህብረተሰቡ ይህንን ባህል እንዲያጎለብት ችግኝ የመትከል፣ ተፈጥሮን የመንከባከብ፣ ተፈጥሮን የማክበር፣ ፍጥረታትን የመውደድ እውቀት እንዲኖረው የግድ እኛ ማሳወቅ አለብን። ስለዚህ ከህብረተሰብ ጋር መገናኘት አለብን። ከዚሁ በተጨማሪ ደግሞ እኛ ክርስቲያኖች ስለሆንን በክርስቶስ ለማያምኑ ህዝቦች ምስክር ነን። ምስክርነታችንን የምንገልጸው ደግሞ በማህበራዊ ሁኔታ በክርስቶስ በማያምኑ ሰዎች መካከል ስለምንኖር ለነሱ ክርስቶስ ምን እንደሆነ እውነትን በፍቅር እንገልጻለን፣ እንወዳቸዋለን፣ ሃይማኖታቸውን እናከብራለን። ስለዚህ በለቅሷቸው ይሁን በሰርጋቸው ጊዜ ይሁን ማህበራዊ ግዴታ ገዳሙንም አካቶ በሚያስፈልግ ጊዜ ወጥተን ከህብረተሰቡ ጋር እንገናኛለን። ስለዚህ ማህበሩ ዝግ ሊሆን አይችልም። ነገር ግን አንድ መነኮስ የመንፈሳዊ ጸጋው በዝቶ ከእግዚአብሔር ጋር ብቻ ልገናኝ ካለ በዛ ጫካ ውስጥ ለብቻው ተዘግቶ የመጸለይ፣ የመጾም፣ የመስገድ፣ ስለ ዓለም ሁሉ የመጸለይ እድል አለው ማለት ነው። መሰረታዊ ሁኔታ ግን ከዓለማውያን ጋር ተቀራርበን መንፈሳዊውንም ማህበራዊውንም ነገር እየተጋገዝን እንድንኖር ነው ማለት ነው።
ቅድም አንድ ሀሳብ ላይ እናወራለን ብለን ነበረ። እነዚህ ጥሪ ተሰምቷቸው ወደዚህ ማህበር የሚመጡ ወጣቶች የሚያልፉበትን process፣ የሚወስድባቸው ጊዜ እሱን እናወራለን ብለን ነበር።
አዎ፣ እንግዲህ ከመጡ ወጣቶች ወደኛ ከመጡ የመጡበትን ሕይወት እስከሚያስተካክሉ ድረስ ዓመታት ያስፈልጋሉ። ሲመጡ ይዘው የሚመጡትን ሁኔታ በምንኩስናዊና በክርስቲያናዊ ሕይወት ስለሚያድጉ ያንን እስከሚለማመዱ ድረስ ከ3 እስከ 9 ዓመታት ድረስ መንፈሳዊውን ነገር ይማራሉ። በመጀመሪያ እንደመጡ እንግዲህ የምንኩስናውን ልብስ ወዲያው አይለብሱም። ለ3 ዓመታት አመክሮ ያደርጋሉ። ከዛ በኋላ ደግሞ መንፈሳዊውን ትምህርት በኮሌጆች፣ በዩኒቨርሲቲዎች እንደየእውቀታቸው መጠን ይማራሉ። ምክንያቱም የእነሱ እውቀት ለገዳሙ ውበትና አገልግሎትም ስለሆነ እና እንደየስጦታቸው ይማራሉ። ለመጀመሪያ አንድ ዓመት እኛም እናያቸዋለን፣ እነሱም ያዩናል። ሁለቱን ዓመታት ግን አመክሮ አድርገው ከዛ በኋላ ልብሰ ምንኩስና ይቀበላሉ። ከዛ በኋላ የአመክሮውን ቆብ ይደፋሉ። ከዛ በኋላ በመጨረሻ ግን ምንኩስናውን ቆብ ከአበምኔቱ ተቀብለው ይመነኩሳሉ። በዚህ ሂደት ውስጥ እንግዲህ ተግሳጽን ይቀበላሉ። የማህበሩ ሕግ ነው። ተግሳጽ አለ። እንግዲህ ሊጣሉ ይችላሉ። ይዘውት የመጡትን አመል፣ ጸባይ፣ ሁኔታ እንግዲህ ያንጸባርቃሉ። በዛ ይታረማሉ። ንስሐን ያዘወትራሉ። ሱባኤን ይገባሉ፣ ይጸልያሉ እና ይለማመዳሉ። ከልምምድ ነው ውጤታማ የሚኮነው። የሚሮጥ ሰው ቅዱስ ጳውሎስ እንደሚል ሩጫን ሊለማመደው ያስፈልጋል። ስለዚህ እነሱም በምንኩስና ሕይወት ወንጌልን ይዘው ለሕዝቦች ለማድረስ ስለሆነ፣ ከሕዝቦች ጋር ለመኖር ስለሆነ ሕይወታቸውን ወስነው ከመጡ የምንኩስናውን ሕይወት ተለማምደው ለአንዴና ለመጨረሻ በሕይወታቸው ወስነው በወንጌል መሪነት ክርስቶስን ይከተላሉ ማለት ነው።
ጥሩ። እስካሁን ያወራንባቸው ሀሳቦች እኔ ማወቅ የምፈልጋቸውን እንዲሁም ደግሞ ተመልካቹን ቢያውቃቸው ብዬ የምላቸውን ጥያቄዎች ነው የጠየቅኩት። በመጨረሻ እርስዎ የሚያስተላልፉት መልእክት ካለ፣ አላወራንበትም ቀረ የሚሉትም ሀሳብ ካለ አድርገው፣ አሁንም ደግሞ ሀገራችንም ካለችበት ሁኔታ አንጻር ማለት የሚፈልጉት፣ መስጠት የሚፈልጉት አባታዊ ምክርም ካለ እሱን አድርገን ፕሮግራማችንን እናጠቃልላለን።
እሺ፣ እኔ ልናገር የምፈልገው መሰረታዊ ነገር ቢኖር ቅድስት ቤተ ክርስቲያን ካቶሊካዊት ምስራቃዊትና ምዕራባዊት መሆኗን ምዕመናኖቻችን በጥልቅ እንዲያውቁ ያስፈልጋል የሚል ሀሳብ አለኝ። እንዲሁም ደግሞ ወደ ምንኩስና ሕይወት ለመምጣት የሚፈልጉ ካሉ፣ ለመመንኮስ ብቻ ሳይሆን ሕይወቱን ለማየት የሚመጡ ካሉ ሁልጊዜ ገዳማችን ክፍት እንደሆነ ለመናገር እፈልጋለሁ። ከዚሁ ጋራ ደግሞ ይህንን መንፈሳዊነት ስጀምረውም አሁንም በበጎ ስራ፣ በእውቀታቸው፣ በገንዘባቸው፣ በጸሎታቸው፣ በምክራቸው የረዱኝን ሁሉ ላመሰግን እወዳለሁ። ከዚሁ ጋራ ደግሞ የሰላም አምላክ የሆነው ሰላማዊ ኢየሱስ ክርስቶስ አምላካችን ለሀገራችንና ለመላው ዓለም ሰላምን እንዲሰጠን፣ በይበልጥ ለሀገራችን ደግሞ በእያንዳንዳችን ልቦና ውስጥ ሰላምን አውርዶ ከሚሰማው ጦርነት፣ ረሃብ፣ ስደት፣ መከራ፣ ምርኮ ካለንበት የፈተና ጊዜ አውጥቶ የሰላም አምላክ የሆነው ሰላማዊ ኢየሱስ ክርስቶስ ሰላምን እንዲሰጠን እመኛለሁ። ምክንያቱም እኛም በገዳም ሆነን ሰላም ከሌለ እንዴት አድርገን መኖር እንችላለን? እንዴት አድርገን መጸለይ እንችላለን? እንዴት አድርገን እግዚአብሔርን በሙሉ ልባችን ልናመሰግነው እንችላለን? ስለዚህ ሁላችንም እንድንኖር ሰላም ያስፈልጋልና እርሱ የሰላም አምላክ ስለሆነ ለሀገራችን ለኢትዮጵያና ለመላው ዓለም ሰላምን እንዲሰጠን እመኛለሁ። እጅግ አድርጌ አንተን አመሰግናለሁ።
እሺ አባ፣ እኔም እግዜር ይስጥልኝ ጥሪዬን አክብረው እዚህ ስለመጡ፣ እነዚህ ሀሳቦች ላይ ስለተወያየን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም እጅግ አድርጌ አመሰግናለሁ።
የተወደዳችሁ ተመልካቾች፣ ዛሬ በዚህ በስቱዲዮ ከአባ ፍሬው ቸኮል ጋር ቆይታ አድርጌያለሁ። ዛሬ እሳቸውን የጋበዝኳቸው የምታውቋቸው ሰዎች ጥያቄዎች የነበሯችሁ እነዛ ጥያቄዎች እንዲመለሱ፣ የማታውቋቸው ምዕመናን ደግሞ ከእሳቸው ጋር እንድትተዋወቁ ነው። እሳቸውን ዛሬ እዚህ ስቱዲዮ እንግዳችን ፕሮግራም ላይ የጋበዝናቸው። በኢትዮጵያ ካቶሊክ ቤተክርስቲያን በእምድብር ሀገረ ስብከት በጌቶ በሚባል ቦታ አዲስ ማህበር ገዳመ ኢየሱስ ዘካቶሊካውያን የተሰኘ በዚህ ስም የሚጠራ ማህበር ለመመስረት ሂደት ላይ ነው ያሉትና እሳቸውንም ለመጎብኘት የምትፈልጉ፣ ስለ ማህበራቸው ማወቅ የምትፈልጉ፣ በግል ደግሞ እሳቸውን ማግኘት የምትፈልጉ ወደዛ ሄዳችሁ እሳቸውን ማግኘት ትችላላችሁ። ቀጣይ ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።